ኮቪድ እንግዲህ በዓለም ትልቅ ፈተና ሆኖ ከተከሰተ በኋላ እኛ ሀገርም 1 ዓመት ከ4 ወር ሆኖታል። በሂደቱ እጅግ በጣም ፈታኝ ሁኔታዎች ናቸው የተከሰቱት። በተለይ ደግሞ የመጀመሪያዎቹ አካባቢ ላይ የበሽታው ባህሪም በደንብ ስለማይታወቅ ለዓለምም አዲስ ነው፣ እኛም እንደ ሀገራችን አዲስ ክስተት ስለነበረ የጤና ባለሙያዎቻችን የሚችሉትን ሁሉ ጥረት ለማድረግ ራሳቸውን አሳልፈው ሲሰጡ የነበሩበት መንገድ፣ ማህበረሰባችን ፈታኝ በሆነ መልኩ ከእንቅስቃሴዎች መገደብ ጀምሮ በጣም ብዙ በድንጋጤ የተወሰኑ ውሳኔዎች ነው የነበሩት። ከዓለም በተሻለ መንገድ እንደኛ ሀገር የተሻሉ እርምጃዎች ለመውሰድ ችለናል። ከእንቅስቃሴዎችም አኳያ እንደዚሁም ደግሞ ማህበረሰቡ በተለይ ኮቪድ በተከሰተ ወቅት ላይ ለረሃብ የሚጋለጡ ዜጎቻችን ነበሩ። እንቅስቃሴ በመገደቡ ምክንያት ያም ያስከፍለውን ዋጋ በመገንዘብ የእንቅስቃሴ ገደቡ ለጊዜው እንዲቀር ተደርጎ በዓለም ካልተወሰዱ እርምጃዎች መካከል ግን እንደኛ ሀገር እንቅስቃሴዎችም እያሉ ዜጎቻችን በረሃብ እንዳይሞቱብንም የኮቪድ ጫና እንግዲህ ኢኮኖሚያዊ ጫና አለው፣ ማህበራዊ ጫና አለው። ጤና ተቋሞቻችን ላይ ያሉትን አገልግሎቶች በሙሉ ላይ የሚያሳድረው ጫና ትልቅ ነው የነበረው። ስለዚህ እነዚህን በሙሉ በተቻለ መንገድ ለማጣጣም መሰረታዊ አገልግሎቶችም ሳይቋረጡ ግን ደግሞ የኮቪድ ሕክምናውም ጎን ለጎን እንዲቀጥል የተወሰደው እርምጃ እጅግ በጣም ትልቅ ዋጋ የተከፈለበት፣ በሁሉም ደረጃ ትልቅ ርብርብ የተደረገበት ወቅት ነውና እየተማርን እየተማርን የመጣንበት፣ በሂደቱ ችግሮቹ እየቀነስን እውቀቱን እያዳበርን በመጣን ጊዜ ወደ መረጋጋትም እየመጣን የመጣንበት ነውና ሲጀመር የነበረው ሂደት እጅግ በጣም ፈታኝ ነበር። በሁሉም ደረጃ፣ በመንግስትም ደረጃ በማህበረሰቡም ደረጃ ፈታኝ የሚባል ወቅት ነው ያሳለፍነው። እንግዲህ ኮቪድ ጫናው በሁሉም መስክ ላይ ቢሆንም በጤና ዘርፉ ላይ ደግሞ ትልቅ ጫና ነው የነበረው። ማህበረሰቡ ራሱን የሚጠብቅበት መንገድ ወደ ራሱ ወደ ቤት መሰብሰብ እንዲችል ስናደርግ፣ ባለሙያው ደግሞ የታመመውን እንዲያክም ወደ ውጭ እንዲወጣ ነበር የተደረገው። ይሄ እንግዲህ የፍልሚያው ላይ ከፊት የተሰለፈው የጤና ዘርፉ መሆኑን በግልጽ የሚያሳይ ነው የነበረው። ሌላውን ለማዳን ራስን አሳልፎ መስጠትን ወስኖ ባለሙያው የጤና ዘርፍ ሰራተኛ የተሰማራበት ወቅት ነው የነበረውና ለሌላው መዳን እኔ ብሞትም ልሙት ብሎ የቆረጠበት ነው ባለሙያውና ሰራተኛው። ስለዚህ ይሄ ትልቅ መስዋዕትነትን የሚያሳይ፣ ትልቅ ለሌላ መኖርን የሚያሳይ፣ ትልቅ ክብር የሚገባ መሆኑንም በእርግጥም የሚያሳይ ነው እና ሰው ራሱን ለመከላከል፣ ቤተሰቡን ለመከላከል አስቤዛም ገብቶ ምንም ገዝቶ ምንም ብሎ ቤቱ ሲገባ፣ ነገር ግን የጤና ዘርፍ ሰራተኛውና ባለሙያው የግድ ደግሞ ታሞ የሚመጣውን ለማዳን፣ የተጠረጠረውን ጥንቃቄ ለማድረግ፣ እርምጃዎቹ ለመውሰድ ለሌላው ሰው ሲል ራሱን አሳልፎ የወጣበት ነውና ይሄ ከጤናው ዘርፍ አኳያ ትልቅ ፈተናም ትልቅ ተግዳሮትም የነበረ ግን ደግሞ ትልቅ ቁርጠኝነት፣ የጤና ዘርፍ ሰራተኛው የጤና ባለሙያው ትልቅ ቁርጠኝነት የታየበት፣ በፍልሚያ ግንባር ቀደም ተሰላፊ መሆኑን ያረጋገጠበት ወቅት ነው። ያ ምዕራፍ ነው ያለንበትም ማለት ነው። ከቃላት በላይ ነው። እውነት ለመናገር የተከፈለው ዋጋ በቃላት የሚገለጽ አይደለም። ምክንያቱም ሌላውን ላትርፍ ብሎ ሰው ራሱን አሳልፎ ሲሰጥ ከዚህ በላይ ጀግንነት የለም። በሂደቱ ሕይወታቸው ያለፉ የጤና ባለሙያዎች አሉ። በመንግስት ተቋማትም በግል ተቋማትም የሚሰሩ የጤና ዘርፍ ሰራተኞች አሉ። ስራው የሚጠይቀው አንድን ሙያ ብቻ አልነበረም፣ ሁሉንም ነው የሚፈልገው። ከሾፌር ጀምሮ፣ ከጽዳት ከጥበቃ ጀምሮ እስከ senior specialist ኡ ድረስ የሁሉንም ርብርብ ነበር የሚፈልገው፣ የሁሉንም ሩጫ ነበር የሚጠይቀው። ስለዚህ ትልቅ በጋራ መስራት teamwork የታየበትም ነው። ሁሉም ሰው ራሱን አሳልፎ ሰጥቶ የተጋደለበት ነው። በተጋድሎም ደግሞ ከእግዚአብሔር ጋር አሸናፊ ሆኖ መውጣት የተቻለበት ነው የነበረው። በዓለም የነበረውን ያህል ትርምስ፣ በዓለም የነበረውን ያህል የሞት መጠን አላየንም። በዚህ ሂደት ውስጥ የጤና ዘርፍ ሰራተኛው የጤና ባለሙያ የከፈለው ዋጋ ትልቅ ነው። የእውቅና ሳምንት ያስፈልገናል ብለን ስንወስን ዋናው ዓላማ የጤና ዘርፍ የከፈለውን ዋጋ ሁሉም በተገቢው ሊረዳው ይገባል። የመረዳቱ ለምንድን ነው የሚጠቅመው? ኮቪድ ሰው መከላከልም እየቻለ በመዘናጋት ብዙ ዋጋ ከፍሏል። ማህበረሰባችን የሚከፍለው ዋጋ ሄዶ ሄዶ ጫናው የሚያድረው በጤና ተቋማት በጤና ሰራተኛው ላይ ነው።
ስለዚህ ይሄንን በትክክል ለእኔ ነው ለካ የኖረው የሚለውን ማህበረሰባችን አውቆ አሁን በኮቪድ ቀጣይም ኮቪድ ላይ ነው፣ አሁንም በኮቪድ ወቅት ላይ ነው ያለነው። ቀሪ ለሚኖረን የኮቪድ መከላከል ስራችንም ማህበረሰባችን አጋዥ እንዲሆን፣ ማህበረሰባችን እውነትም ለካ ጫና እያሳደርኩ ነው፣ የኔ አለመጠንቀቅ ጤና ተቋሙ ላይም ጤና ባለሙያዎቹ ጤና ክብካቤ ሰራተኞች ላይም ጫና እያሳደረ ነው፣ ለካ የከፈሉት ዋጋ ለእኔ ነው የሚለውን ማህበረሰባችን እንዲገነዘብ በአንድ በኩል ለማህበረሰቡ ግንዛቤ መፍጠር እንዲቻል፣ በሁለተኛ ደረጃ ደግሞ ምንም እንኳን የተከፈለው ዋጋ በሆነ ነገር የምትሰጠውና የምታበቃው ባይሆንም ጤና ባለሙያውን ግን thank you ማለት፣ የጤና ዘርፍ ሰራተኛውን አመሰግናለሁ ማለት በራሱ በጣም በብዙ ተጋድሎ ውስጥ እያለፈ ያለን አካል ማመስገን ሞራል ይሰጣል። ስለዚህ ሞራል አሁን ላለንበትን ምዕራፍ መሻገር ትልቅ ስንቅ ነው። ሁላችን እንደምናውቀው ያለነው ታዳጊ ሀገር ውስጥ ነው ያለነው፣ በጣም በብዙ ኢኮኖሚ ጫና ውስጥ ባለ ሀገር ውስጥ ነው። ስለዚህ የሰራነውን ስራ በገንዘብ ልንተካው አንችልም። ያለፈን ህይወት በገንዘብ ልትተካው በምንም አትችልም። ስለዚህ በጣም በብዙ በማይመች ሁኔታ፣ በምንም ክፍያ በሌለው ሁኔታ ዋጋ የከፈለውን የጤናው ዘርፍ ሰራተኛ፣ የጤናውን ባለሙያ ምስጋና መስጠትና የምስጋና ሳምንት ማዘጋጀት፣ ለተሰራው ስራ እውቅና የመስጠትና ሞራል ስንቅ እንዲሆን ማድረግ፣ ለቀጣይ ስራ ደግሞ ይበልጥ መነሳሳት፣ ዋጋችን ትልቅ መሆኑን፣ ለሰው የምንኖር እንጂ ለሚከፈለን ነገር ወይም ደግሞ ለተለየ ጥቅም የማንኖር መሆናችን ማህበረሰቡን ከማሳወቅ ጎን ለጎን ሞራላችን ተነሳስቶ ይበልጥ ለላቀ ስራ መደበኛ አገልግሎቶችንም የኮቪድ መከላከሉንም ይበልጥ ሁላችንም ተናበን፣ ይሄን እውቅና ለየት የሚያደርገው ሁሉም የጤናው ዘርፍ ላይ ርብርብ ያደረገው አካል ነው። ከበር ጥበቃ ጀምሮ አገልግሎቱ ሁሉንም ነበር የሚያካትተው፣ ስራው ሁሉንም ነው የሚፈልገው። የጤና ስራ በባህሪው እንደዛ ነው፣ teamwork ነው፣ በጋራ ነው የሚሰራው፣ ተነጣጥሎ አይደለም። ስለዚህ ተነጣጥሎ እስካልተሰራ ድረስ ሁሉም በዚህ ወቅት በ100 ዓመት አንዴ በሚከሰተው እንዲህ አይነት ፈታኝ ምዕራፍ ውስጥ ያለፈው የጤና ዘርፍ ሰራተኛ ምስጋና ይገባዋል፣ ክብር ይገባዋል። ይሄ ለቀጣይም ያነሳሳል። በቀጣይ የሚመጡ ፈተናዎችንም አብሮ ቆሞ ለመመከት ትልቅ ስንቅ ይሆናል። ኮቪድን ጫና ለመከላከል በጣም ብዙ ሴክተሮች ናቸው የተረባረቡት። ትልቁ ገፈት ቀማሹ ጤና ሴክተሩም ቢሆን፣ ጤና ባለሙያው፣ የጤና ዘርፍ ሰራተኛው የከፈለው ዋጋ በጣም ትልቅ ቢሆንም በዚሁ ርብርብ ውስጥ ከመከላከሉ ጀምሮ በሁሉም መልኩ የተለያዩ ሴክተሮች ቅንጅትና ርብርብ ነበረ። የተለያዩ ኮሚቴዎችን በክቡር ጠቅላይ ሚኒስትሩ የተሰየሙ የተለያዩ ሴክተሮችም ያሉበት ኮሚቴ ነው ስራውን ሲያስተባብር የነበረው። የብዙ ሴክተሮች ርብርብ ስለነበረው ለሁሉም እውቅና መስጠት ተገቢ ነው ብለን እናምናለን። እንደ ተቋም ርብርብ ያደረጉ ሁሉም አካላት በዚህ ወቅት መመስገን አለባቸው የሚል እምነት አለን። ለብቻችን የጤና ስራ በባህሪው ለብቻችን ተነጥለን የምናሳካው አይደለም። የጤና ባለሙያው ብቻውን የሚሰራቸው ስራዎች አሉ፣ ግን ብቻውን የሚያሳካቸው አይደለም። የሁሉንም ሴክተሮች ርብርቦሽ፣ የሁሉንም ሴክተሮች መናበብ ይፈልጋል ስራውን በባህሪው። ኮቪድም ያንኑ ነው ያሳየን። ስለዚህ በዚህ ሂደት የጸጥታ መዋቅሩ፣ የተለያዩ ሴክተሮች ከሁሉም ሚኒስቴር መስሪያ ቤቶች ማለት በሚቻል ደረጃ በፌዴራል ደረጃ በክልሎችም ሁሉም ቢሮዎች በተመሳሳይ የግብረ ኃይል ተደራጅቶ ነበር ሲመራ የነበረው፣ በፕሬዚዳንቶች በክልል፣ በፌዴራልም ደረጃ በክቡር ጠቅላይ ሚኒስትሩ፣ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ የሚኒስትሮች ኮሚቴ ነው የነበረው። ንዑሳን ኮሚቴዎች ተደራጅቶ ነው ሲሰሩ የነበሩት። ርብርቡ የሁሉም ሴክተሮች እጅግ በጣም የሚደነቅ፣ ለሌሎችም ስራዎቻችን መነሻ እርሾ የሚሆን ቅንጅትና ትብብር ነው ታይቶ የነበረው። ይሄ ተጠናክሮ እንዲቀጥል እንፈልጋለን። ስለዚህ ምስጋናው ለሁሉም ሴክተሮችም ጭምር ነው። አሁንም ያለነው ስንመሰጋገን የጤና ባለሙያዎችን፣ የጤና ዘርፍ ሰራተኞችን እንደዚሁም ደግሞ አብረውን የሰሩ የተለያዩ ግብረ ኃይሎችን ምስጋና ስንሰጥ ከኮቪድ ነጻ ወጥተናል ማለት አይደለም። ይበልጥ ሞራላችን አነሳስተን ይበልጥ ተቀናጅተን እንስራ የሚል መልእክት ነው ትልቁ ያለው። ለሰራነው ተመሰጋግነን አሁንም ያለብንን ፈተና ግን አብረን ቆመን እንመክተው የሚል ነው መልእክቱ ማለት ነው። ከዚህ አኳያ ዛሬም ላይ ኮቪድ በተለይ ደግሞ በአፍሪካ ሀገሮች በጣም በትልቁ በከፍተኛ ስርጭት ነው እየመጣ ያለው፣ ሶስተኛው wave በሚባል የሚገለጸው። ስለዚህ እኛም ደግሞ እንደ ሀገር ያለንን ዝግጅት በጣም እያጠናከርን ነው ያለነው። በዚህ ሂደት ደግሞ የማህበረሰባችን ሚና፣ የሚመለከታቸው ባለድርሻ ሴክተሮች ሚና፣ የኛ የጤና ዘርፉ ሚና በጣም ትልቅ ነውና ዝግጅታችን ይበልጥ መጠናከር ያለበት፣ የመከላከል ስራዎቻችን ይበልጥ መጠናከር ባሉበት ምዕራፍ ላይ ሆነን ነው ላለፈው ጊዜ እየተመሰጋገነ ለቀጣይ ይበልጥ ሞራላችን ተነሳስቶ በጋራ ቆመን አሁንም እንመክተው። ትላንት ያስመዘገብነው ውጤት በጥልቁ የሚነሳ ነው። ዛሬ ደግሞ ያንን ውጤት ማስቀጠል፣ ከዚህም በላይ አብረን ከቆምን መከላከሉን ይበልጥ ማሳለጥ እንችላለን።
የዞረ እግር ወይም clubfoot በተፈጥሮ የሚከሰት ችግር ሲሆን በሕይወት ከሚወለዱ 800 ሕጻናት አንዱ ከዚህ የአፈጣጠር ችግር ጋር ይወለዳል። በኢትዮጵያ በየዓመቱ ከ5000 በላይ ሕጻናት ከዚህ ችግር ጋር ይቺን ዓለም ይቀላቀላሉ። ይህ የዞረ እግር አፈጣጠር በጊዜ ካልታከመ ለከባድ የአካል ጉዳተኝነት ይዳርጋል። መልካሙ ዜና የዞረ እግር መታከም የሚችል መሆኑ ነው። ሕክምናው በተለይ ከ2 ዓመት በታች በሆኑ ሕጻናት ላይ በከፍተኛ ሁኔታ ስኬታማ የሆነ ሲሆን በአሁኑ ወቅት በሆፕ ሆክስ እና በጤና ሚኒስቴር ትብብር በሁሉም የክልል ከተሞች በሚገኙ ሆስፒታሎች ሕክምናው እየተሰጠ ይገኛል። ጨቅላ ሕጻናት በተወለዱ በ2 ሳምንት ጊዜ ውስጥ ሕክምናውን እንዲጀምሩ በማድረግ ኃላፊነታችንን እንወጣ።
ደስ ይላል በጣም። የሰው ልጅ ታክሞ እኛን አመስግኖ ሲወጣ እኛም በጣም ደስተኞች ነን።
ለእኔ በእውነቱ እንደ እድለኝነትም እቆጥረዋለሁ። ምክንያቱም በሙያዬ ለሀገር ያበረከትኩት አንድ አስተዋጽኦ ይሄ ነው ማለት ነው።
ኮቪድ center ነው ሰሪው ሲባል እሱ ነገር በጣም ከባድ ነበረ። በቃ ቤተሰብ ጋርም አልገናኝም።
እድሜውን ጤናውን ይስጥልን እያልን ነው የምንላቸው እኛ እናቶች።
ዓለም ስትሸበር ሕዝቦቿም የሚሸሸጉበት ጥግ የሚከለሉበት ታዛ ሲያጡ
ማድረግ ለምሳሌ ከሱ አቅራቢያ የሚገኙት አጠቃላይ በዛው ቢሮ ይሁን በዛው መኪና ውስጥ ይሁን contact traced ማድረግ ራሱ በጣም ከባድ ነገር ነበረ።
መነቃነቅ የማይችሉ ሰዎች አሉ። ICU የተኙ patient ኦች ነበሩ። በ mobile X-ray እየሄድን ነበረ እዛ ድረስ የምንሰራው፣ mobile X-ray ይዘን እየሄድን ትልቅ challenge ይኖራል፣ force ይኖራል። በዛ ላይ ደግሞ ድሬዳዋ it's temperature ሯ በጣም high ነበረ። በቃ ምን ሰውነት ይረጥባል። እነሱ እንትን ስትል ከ humidity ው ጋር ተያይዞ በጣም ትልቅ challenge ነበረ ምናምን።
ውስጥ ገብተህ ብዙ ሰዓት ነው የምትቆየው። Patient ኦችን follow ስታረግ፣ ስትረዳ፣ medication ስትሰጥ የግድ ማሽን ላይ ደግሞ ከሆኑ 24 hours follow up አላቸው። ያን ሁሉ ስታደርግ ልብሱን ለብሰህ ነው የምትገባው። ልብሱ ራሱን የቻለ ችግር ነበረ። ምክንያቱም በጣም ነው የሚያልብህ፣ በጣም ነው የሚያፍንክ፣ ያፍናል ልብሱና እንደውም አንዴ ምንድን ነው የሆነው፣ ባለሙያው በጣም አልቦት ማለት ነው፣ ይሄ boots የሚያደረግ boots አለ አይደለም? Boots ውስጥ ሁሉ ይሄ ላቡ እንደ ውሃ ማለት ነው፣ ይሄ ፊጭ ፊጭ የሚል ስሜት እንደ ይሄ ጎርፍ ውስጥ ስትሄድ እንደሚሰማ ሁሉ እንደዛ አይነት ስሜቶች ሁሉ አሉና ባለሙያው በጣም ነው እውነት ለመናገር ዋጋ የከፈለው። ይሄ ደግሞ ሀገራዊም ግዴታ ነው፣ የጋራ የሆነ ችግራችን ነው።
የጋራ የሆነ pain ኣችን ነው የምናልፈውም ያው አብረን ነው።
7337 የሚባል ቁጥር አለ። እዛ ላይ ደውሉና ወደ ቤት እንሄዳለን። ከዛ አይተን ባለሙያ ሄዶ assess አድርጎ ወደ ተቋም መግባት አለበት ብለን የምናስብ ከሆነ or የሚያሟሉ ከሆነ ወደ ሕክምና ማዕከል እናመጣለን። በዛን ጊዜ በጣም ብዙ ተግዳሮቶች ይገጥሙናል። ከነዛ ውስጥ አንዱ ታካሚዎቹ ወደ ሕክምና ማዕከል መግባት አይፈልጉም። በዛ ላይ ጭቅጭቆች ይኖራሉ። አንዳንዴም ዛቻ ይኖራል። ያን ሁሉ አልፈን ስንሰራ ቆይተናል።
እኔ እንደ አንድ ሐኪም መጀመሪያ ኮሮና ወደ ሲገባ ይዞኝ ነበር። በዛ ሲይዘኝ ያው isolation ገብቼ ታክሜ ሕክምና ካገኘ በኋላ ተመልሼ አሁንም በሽተኞችን እያከምኩ ነው፣ እያገለገልኩ ነው። በዛ ጊዜ ያው ኮሮና ሲይዝ ያንተም family አለ፣ እንደ ሰው ይሰማል፣ ቤተሰብ አለ፣ ትንሽ ሊሰማ ይችላል፣ ስሜቱ አለ። ያው effect ኡን አናውቅም፣ መጀመሪያ አካባቢ ነው፣ ያው ትንሽ ድንጋጤ አለ። ከዛ ግን አልፈው ያን ድነን ተመልሰን ስናገለግል በደስታ ነው። አሁን
በዘርፈ ብዙ ላይ በተለይ በኮቪድ ምላሽ አሰጣጥ ዙሪያ ላይ በጣም ፈታኝ የነበሩ ሁለት ዋና ዋና ጉዳዮች ነበሩ። የመጀመሪያው ከስደት ተመላሾች ዜጎቻችን ነበሩ፣ አንዱ እሱ ነው። ሁለተኛው ደግሞ በተለይ በ border አካባቢ የሚገቡ ዜጎቻችንም እጅግ ፈታኝ አድርጎት ነበረ። እንግዲህ እነዚህ በተለይ border አካባቢ በሶማሌ፣ በአፋር እንዲሁም ከምስራቅ አፍሪካ ካሉ ሀገራት ጋር ስለምንዋሰን ስለነበረ በየቀኑ እዛ አካባቢ ላይ በቂ የሚባሉ ምላሹን ለመስጠት የሚጠቅሙ ወይም ደግሞ አገልግሎት ሊሰጡ የሚችሉ ተቋማት አልነበሩንም። ስለዚህ የደወሌ ለምሳሌ ብናነሳ እስከ ድሬዳዋ ድረስ 200 ኪሎ ሜትር ዜጎቻችንን ትራንስፖርት አድርገን አቋርጠው እንዲመጡ የማድረጉን ስራ ነበረ ስንሰራ የነበረው። ይሄ ደግሞ አብሮ ተቀላቅለው ሲመጡ በተለይ ወረርሽኙን ከመከላከል አንጻር ራሱን የቻለ እንደ አንድ ተግዳሮት ያየናቸው ጉዳዮች ናቸው።
በሀገራችን ላይ የነበሩት ተግዳሮቶች ወሳኝ የሆኑ ጤና አገልግሎቶችን ለማስቀጠል እንግዲህ መጀመሪያ ላይ ኮቪዱ እንደመጣ ትልቅ ድንጋጤ ነበር። ጤና ሙያተኛውም እንደዛው፣ አመራሩም ከላይ እስከታች፣ ህዝቡም ከመደናገጥ የተነሳ ጤና ተቋማት መጀመሪያ አካባቢ ላይ ኮቪዱ እንደመጣ ወደ መዘጋት የሄዱ ቦታ አለ። በተለይ ጤና ኬላዎች አብዛኛዎች ተዘግተዋል። ጤና ጣቢያዎችም በዛው ልክ፣ አንዳንድ ሆስፒታሎችም መዝጋት ብቻም ሳይሆን ድንገተኛ ሕክምና ብቻ ላይ ትኩረት የማድረግ አዝማሚያ ታይቷል። እኛም ለተወሰነ ጊዜ አቅም እስከምናገኝ ድረስ ድንገተኛ ሕክምና ላይ ትኩረት እንዲሰጥ አቅጣጫ ማስተላለፈን ነበር። ከዚያም ባሻገር እንግዲህ ወደ ኮቪዱ ብዙ የሰው ኃይላችን ዞሮ ነበር። በተለይ መጀመሪያ አካባቢ ላይ የተወሰነ ሰው ስለሆነ የሰለጠነ በኮቪድ ሕክምና ላይ ኮቪዱን ለመከላከል በሚደረገው ርብርብ አብዛኛው ጤና ሙያተኛ ወደዛ ስለሄደ ሌሎች ወሳኝ ጤና አገልግሎቶችን ለማከምና ክትትል ለማድረግ እጥረቶች ነበሩ በየቦታው። ከዛ በላይ ሌላው እንግዲህ በዓለም አቀፍ ደረጃም ስናይ የግብአት ሰንሰለቱ ትልቅ አደጋ ውስጥ ገብቶ ነበር። መጀመሪያ አካባቢ ላይ ብዙ አገራት በራቸውን ዘግተዋል። በመርከብ በ plane የሚመጡ የተለያዩ የጤና ግብአቶች አብዛኛው ቦታ ላይ ቆሟል። ስለዚህ ሌሎችን አገልግሎቶችን ለማስቀጠል እነዚህ ግብአቶችን አለማግኘት በሀገራችንም በሰፊ challenge ነበር።
ሌት ተቀን ከመስራት ባለፈ የራስን ሕይወት ለአደጋ ማጋለጥ አለ፣ ከቤተሰብ መለየት አለ። እነዚህን ሁሉ ተቋቁሞ ነው ሲሰሩ የቆዩት። አንዳንድ ቦታም እንግዲህ በተለይ የመጀመሪያዎቹ ወቅት ላይ በጣም በህዝቡ ውስጥም ፍርሃት ስለነበረ በጤና ባለሙያዎች ላይ የመገለል ጉዳዮችም ደርሶ የደረሰ ብዙ ችግሮች ነበሩ። ይህን ሁሉ ግን ተቋቁመው ህዝባችንን ለመታደግ ሌት ተቀን እየሰሩ አንዳንዶችንም በሚያሳዝን ሁኔታ ህይወታቸውም እስከ ማጣት ድረስ ደርሰዋል።
የኮሮና ቫይረስ አዲስ ባህሪውም ተለዋዋጭ እንደመሆኑ በዚያው ልክ የሕክምና ግብዓቶችና የግንዛቤ እጥረት እንደመኖሩ ግብ ግቡን ማክበዱ አልቀረም። ብዙ መስዋዕትነቶችም በጤና ባለሙያዎችና ሰራተኞች ተከፍለዋል።
ጥበቃ በሽተኛው ከገባ በኋላ ህብረተሰቡ አስታማሚ ሆኜ ልግባ የማለት ሁኔታ ግንዛቤ ትንሽ ሁኔታዎች ነበሩ። እነዚህን የመከላከል ሁኔታ አይሆንም፣ አትገባም፣ እዚህ ከሆነ በኋላ ሌላው ታክሞ እስከሚወጣ ማለት ከዚህ ጋር የመጋፈጥ ሁኔታዎች ነበሩ እና በእንደዚህ አይነት ሁኔታ challenge ነው ያለፍነው።
እየሞተም እኮ አለ እዚሁ እየሞቱ እኮ አብረን ባለሙያዎቹ ጋር አብሬ ገብቼ ባለሙያዎቹ የተወሰኑ ስለሆኑ ስለመሸከም ስለሚያቅተው ፎቁ ስለነበር እናወጣ እናወርዳ አብሬ አወርዳለሁኝ። ተሸከመ ማለት እናወርዳለን። ሲያቅታቸው መጀመሪያ ሳናውቅ አዝለን እናወጣቸዋለን ወደ ላይ ወደ ፎቁ እና ድነው ሳያቸው በጣም ውስጥ የምልበልህ የሆነ ደስታን በምን ትለካዋለህ? አሉ ዘመዶች ዛሬም አሉ የሚደውሉኝም አይዞህ እንደዚህ የሚሉኝም አሉ ዛሬ።
በመትረፋቸው እዚያ ገብተው መውጣታቸው ማለት ነው። እና ያን ድና ያዩዋቸው ሰው ደስታ ወደ ልገልጽ አልችልም።
ሶስት ታማሚዎች በአንድ ላይ ተደወለልኝ። የተኙት አንድ አካባቢ ነው የተኙት። እኔን ነው ቅድሚያ የምትወስድ፣ እኔን ነው የምትወስድ፣ እኔን ነው የምትወስድ። ሶስቶች ተጣሉ እና እኔ ደግሞ ባለሙያ አለ አባሽ የባሰውንና እንትን ሂደቱን ተከትሎ ነው የምንጭነው። አምቡባክስን ባል ኦክሲጅን በጣም በኦክሲጅን እንትን ያለ ሰው አለ። አባሹን ይዘን ሄድን።
በጣም በኮሮና ወቅት ደፍረን የሰራን ሰራተኞች ነን ብለን እናስባለን። ማለት እዚህ ጋር ተኝቶ ታካሚዎች በጣም ሰው የሚያስፈልጋቸው የማይቋረጥ የስራ ሂደት ስለሆነ ኮሮናን ደፍረን ሰርተናል ብለን እናስባለን። በጥሩ ሁኔታ በኮሮና ወቅት አሳልፈናል።
ውስጥ ገብተን ስንሰራ 8 ሰዓት ነው የምንቆየው። የምንለብሰው ልብስ በከፍተኛ ደረጃ ያቃጥላል፣ ሙቀት አለው፣ ላቡ ከፍተኛ ነው። ያንን ተቋቁመን ታማሚ እዛ ጋር ብዙ ስቃዮችን ነው የሚያየው። ታማሚን ስታነጋግረው የሚፈልግ አለ፣ ማይፈልግ አለ። ያንን ትሪት አድርገን እንደ ባህሪው ይዘን ውስጡ ያሉትን ችግሮች፣ ቆሻሾች ለማስወገድ የግዴታ የታማሚውን ችግር እኛ መረዳት አለብን። ምንም ቢለን ቢሳደብም ቢቆጣም ምንም ቢናደድም እሱን ወደ ጥሩ መንፈስ ቀይረን እዛ ጋር ያሉት ቆሻሾች እሱን እንትን እንዳይሉት አልጋውን አንስተን ወደ ሌላ በኩል እሱን አዟዙረን ከአንደኛው አልጋ ላይ ወደ አንደኛው አልጋ ላይ ቀይረን የቆሸሸውን አልጋ ደም አለ ምን አለ ብዙ ነገር ቆሻሻ ነገሮች አሉ። እነዛን አስወግደን ልዩ በሆነ ኬሚካሎች ያሉን ማስወገጃዎች በዛ ልክ አጽድተን አሳምረን ነው የምንወጣው።
ከቃላት በላይ ነው። እውነት ለመናገር የተከፈለው ዋጋ በቃላት የሚገለጽ አይደለም። ምክንያቱም ሌላውን ላትርፍ ብሎ ሰው ራሱን አሳልፎ ሲሰጥ ከዚህ በላይ ጀግንነት የለም። በሂደቱ ሕይወታቸው ያለፉ የጤና ባለሙያዎች አሉ። በመንግስት ተቋማትም በግል ተቋማትም የሚሰሩ የጤና ዘርፍ ሰራተኞች አሉ። ስራው የሚጠይቀው አንድን ሙያ ብቻ አልነበረም፣ ሁሉንም ነው የሚፈልገው። ከሾፌር ጀምሮ፣ ከጽዳት ከጥበቃ ጀምሮ እስከ senior specialist ኡ ድረስ የሁሉንም ርብርብ ነበር የሚፈልገው፣ የሁሉንም ሩጫ ነበር የሚጠይቀው። ስለዚህ ትልቅ በጋራ መስራት teamwork የታየበትም ነው። ሁሉም ሰው ራሱን አሳልፎ ሰጥቶ የተጋደለበት ነው። በተጋድሎም ደግሞ ከእግዚአብሔር ጋር አሸናፊ ሆኖ መውጣት የተቻለበት ነው። የነበረው በዓለም የነበረውን ያህል ትርምስ፣ በዓለም የነበረውን ያህል የሞት መጠን አላየንም። በዚህ ሂደት ውስጥ የጤና ዘርፍ ሰራተኛው፣ የጤና ባለሙያ የከፈለው ዋጋ ትልቅ ነው።
ከድጋፍ ሰጪ ሰራተኞች ጀምሮ በጤናው መዋቅር ውስጥ የሚገኙ የዘርፉ ባለሙያዎች ታላቅ ንቅናቄን በመፍጠር ሕዝብን የማዳን ሀገርን የመታደግ ተግባራቸው ታላቅ ምስጋናን አስገኝቶላቸዋል።
ኑሯቸው ፈታኙን ሰዓት በማለፍ እዚህ ደረጃ በመድረስ ራሱ እኔ ትልቅ በቃ ፈተና ማለት ቃል የገባንበትን እዚህ ላይ ነው የመሰከርንበት።
የተከፈለው ዋጋ በጣም ከፍተኛ ነው እና ደግሞ አሁን መለስ ብለን ስናየው ያጣናቸው ደግሞ ባልደረቦቻችን አሉ በተለያየ ደረጃ ነው። እነሱም ትልቅ ክብር ከዛ በኋላ በመልካም ጎኑም ደግሞ እንደምናስታውሳቸው ለመግለጽ ፈልጋለሁ።
እንደ እድለኝነትም እቆጥረዋለሁ። ምክንያቱም በሙያዬ ለሀገር ያበረከትኩት አንድ አስተዋጽኦ ይሄ ነው ማለት ነው። ያው የተማርነው ሰው ለመርዳት ነው፣ ሰው ለማገልገል ነው። ስለዚህ በምንፈለግበት ወቅት የሚገባን አስተዋጽኦ አድርገናል። በራሳችን ተነሳሽነት በወቅቱ ብዙ ስራዎችን ሰርተናል። ለዚህ ለእኔ አንድ ኩራት ነው የሚሰማኝ። የጤና ባለሙያ ሆኜ ማገልገል በመቻሌ በጣም ኩራት ነው የሚሰማኝ።
አሁን እውነት የምልህ ማለት ነው ደስ የሚል ስሜት ነው ያለኝ። ለእነሱ አንድ እስትንፋስ ኦክስጅን ፈልጌ በመስጠቴ ምክንያት ያተረፍኳቸው ብዙ ሰዎች አሉ እና ውጪ ላይ ስወጣ still መኪና አቁመው ምን ብለው እሱ ነገር በጣም አሁን ላይ በጣም ደስ የሚለኝ በእኔ ምክንያት የተረፈ ሰው ብዙ ሰው እንዳለ ስለማስብ።
ክፉ በሽታ መጦ በየቤታችን ሁላችንም ዘጋግተን ገበያም እንዳንሄድ፣ ሱቅም እንዳንሄድ፣ ወፍጮ ቤትም እንዳንሄድ ተዘጋግተን በየቤታችን ስንቀመጥ እነሱ የምን ቤት የምን ትዳር የምን ልጅ ብለው ቤታቸውን ትተው 48 ሰዓት ደፋ ቀና እያሉ ሲሰሩ የቆዩ ባለሙያዎቻችን፣ ወንድሞቻችን፣ ልጆቻችን ናቸው። ኃይሉን ብርታቱን ሰጥቶ እስካሁን አቆይቷቸዋል። እድሜውን ጤናውን ይስጥልን እያልን ነው የምንላቸው እኛ እናቶች።
የጤና ባለሙያዎቻችንን ማክበርም ማመስገንም እፈልጋለሁ። ያለኝንም ክብር በዚህ አጋጣሚ መግለጽ እፈልጋለሁ።
ጤና ሙያተኞቻችን ደከመን ሰለቸን ሳይሉ፣ ሁኔታ አልተመቻቸልንም አንሰራም ሳይሉ፣ የማስክና የግላፍ እጥረት ባለበት ብዙ ችግሮች ባሉበት 24 ሰዓት ላይ ደፋ ቀና ብሎ ሲሰሩ ነበር። ይሄ በታሪክ ውስጥ ተመዝግቦ የሚቀመጥ፣ በኢትዮጵያ ታሪክ ውስጥ በኮቪድ ጊዜ ጤና ሙያተኞቻችን በጣም ትልቅ ስራ ሰርተዋል። ከልባችን ደጋግመን ነው የምናመሰግነው።
ኮቪድ-19 ወረርሽኝ ከተከሰተበት ጊዜ ጀምሮ እንግዲህ ለምላሹ ርብርብ ያደረጉ አካላት በጣም በርካታ ናቸው። ከመንግስት ከፍተኛ አመራሮች በሁሉም ሴክተሮች ጀምሮ በመንግስታዊ ያልሆኑ ተቋማት፣ የግል ዘርፉ፣ የሚዲያ አካላት፣ በርካታ ተቋማት እንደዚሁም ግለሰቦች በበጎ ፈቃደኝነትም ብዙ ስራዎችን በርብርብ እንደ ሀገር ተሰርተዋል። ግንባር ቀደም ሚና ደግሞ ያላቸው በዚህ ሂደት ውስጥ በጤናው ዘርፍ ያሉ የጤና ባለሙያዎችና የጤና ዘርፍ ሰራተኞች ናቸው። ለተከፈለው መስዋዕትነትና አገልግሎት ምላሽ መስጠት፣ በቂ ምላሽ መስጠት እጅግ ከባድ ነው። ግን ማመስገን ግን ሁላችንም አለብን ብለን እናምናለን። በዚህ ሂደት ውስጥ ትልቅ መስዋዕትነት መክፈላቸው ታሪክም የማይረሳው ነው። በዚህ አጋጣሚ ግን በተለይ አሁን በምናከብረው በዚህ የጤና ባለሙያዎችና ሰራተኞች የእውቅና የምስጋና ሳምንት ጤና ባለሙያዎቻችንን፣ ሰራተኞቻችንን፣ በዛ ዘርፍ ውስጥ ተዋናይ የሆኑትን በሙሉ ከልብ ለማመስገን እወዳለሁ።
የኮሮና ቫይረስ ያስከተለው ጉዳት ቀላል ባይባልም ክስተቱ ግን ለወገኖቻቸው ሟች፣ ለሙያቸው ታማኝ፣ ለጤናው ዘርፍ ጌጥ የሆኑ ድንቅዬ ባለሙያዎች እንዳሉን የተገነዘብንበት አጋጣሚን መፍጠሩ አልቀረም። ሁሉም ግራ ሲገባው በጽናትና በቆራጥነት በስራ ቦታቸው ተገኝተው የኮሮና ቫይረስን የተፋለሙ የማይበገሩት ባለድሎች የጤናው ዘርፍ ባለሙያዎች በእርግጥም አሸናፊዎች ናቸው። እናም እንደ ጌጥ ለምናያቸው የጤና ባለሙያዎችና ሰራተኞች ኢትዮጵያ ታመሰግናለች።